ለህልውና ዘመቻው የሚደረገው ድጋፍ ተጠናክሮ መቀጠሉን የአማራ ክልል የህልውና ዘመቻ ድጋፍ አሰባሳቢ ኮሚቴ አስታወቀ። ቡና ኢንሹራንስ አክሲዮን ማህበርም የድጋፍ ጥሪውን ተቀብሎ የ1 ሚሊዮን ብር ድጋፍ አድርጓል። ተስፋ ሞላ ተጨማሪ አለው።
የአማራ ልዩ ኃይል ሚሊሻና ፋኖ ከሀገር መከላከያ ሰራዊትና ከሌሎች ክልሎች የጸጥታ መዋቅሮች ጋር ተቀናጅቶ ኢትዮጵያን የማዳንና የህልውና ዘመቻ ላይ የአሸባሪውን የትህነግ ቡድን ለማጥፋት ከፍተኛ ተጋድሎ እያደረገ ነው። መላው የአማራ ሕዝብም ከጸጥታ ኃይሉ ጎን በመሰለፍ የህልውና ዘመቻውን እንዲደግፍ በክልሉ መንግስት ጥሪ መደረጉ ይታወቃል። ጥሪውን የተቀበሉ ወገኖችም ልዩ ኃይሉንና ህዝባዊ ሰራዊቱን በመቀላቀል ኢትዮጵያን የማዳንና የህልውና ዘመቻው ላይ እየተሳተፉ ይገኛል። የክልሉ መንግስትም የጸጥታ መዋቅሩን በስልጠና፣ በትጥቅና ስንቅ ድጋፍ ለማድረግ የተለያዩ ተቋማትና የህብረተሰብ ክፍሎች ድጋፍ እንዲያደርጉ ጥሪ ማቅረቡ ይታወሳል። ይህን ጥሪ ተከትሎም የተለያዩ ተቋማትና የህብረተሰብ ክፍሎች በአይነትና በገንዘብ ድጋፍ እያደረጉ ይገኛሉ። ከእነዚህም መካከል የቡና ኢንሹራንስ አክሲዮን ማህበር የ1 ሚሊዮን ብር ድጋፍ አድርጓል። ማንኛውም የመንግስትም ይሁን የግል ድርጅት መኖር የሚችለው ሀገር ሰላም ስትሆን ነውና መንግስት የሀገሪቱን ህልውና ለማረጋገጥ የሚያደርገውን ጥረት በማገዝ እንደ ድርጅት ለጊዜው ድጋፍ አድርገናል፣ ወደፊትም ድጋፋችን ይቀጥላል ያሉት የቡና ኢንሹራንስ አክሲዮን ማህበር ዋና ስራ አስፈጻሚ አቶ ዳኛቸው መሀሪ ናቸው።
ድርጅቶች ሀገራዊ ኃላፊነትም አለባቸው። በኢትዮጵያ ውስጥ እየሰሩ የሚንቀሳቀሱ እስከሆነ ድረስ የሀገሪቱ ሰላም ከሌለ እንደ ግለሰብም እንደ ድርጅትም መስራት ስለማይቻል ይህንን ሰላም ለማስጠበቅ መንግስት እያከናወነ ያለውን የሰላም ማስከበርና የህግ ማስከበር ዘመቻ ለመደገፍ ያደረግነው ድጋፍ ነው። በገንዘብ ብቻም ሳይሆን በሁሉም ነገር ሁለንተናዊ በሆነ መልኩ ድጋፍ እንሰጣለን። ለጊዜው ግን ያለውን ሀገራዊ ጥሪ ምላሽ ለመስጠት ብር 1 ሚሊዮን በተከፈተው አካውንት ገቢ አድርገናል። ወደፊትም እንቀጥላለን።
ድጋፉን የተረከቡት የአማራ ክልል የህልውና ዘመቻ ድጋፍ አሰባሳቢ ኮሚቴ ምክትል ሰብሳቢ ዶክተር ጥላሁን መሀሪ የቡና ኢንሹራንስ አክሲዮን ማህበር ከዚህ ቀደምም የተለያዩ ድጋፎችን ማድረጉን ጠቅሰው አሁን ላይ ያደረገውን ድጋፍ እውቅና ሰጥቷል።
ድጋፍ እንዲያደርጉልን ጥሪ ካደረግንላቸው ተቋማት ውስጥ አንዱ የቡና ኢንሹራንስ አክሲዮን ማህበር 1 ሚሊዮን ብር ድጋፍ አድርጎልናል። በእርግጥ የዚህ እህት ድርጅት የሆነው የቡና ባንክ ባለፈው በነበረው የህግ ማስከበር ዘመቻም 10 ሚሊዮን ብር ድጋፍ አድርጎልን ነበረ። አሁንም ድጋፉን አጠናክሮ የሚቀጥል መሆኑን ገልጾልናል። እንዲሁም እዚሁ ባህር ዳር የሚገኙ የቡና ባንክ ሰራተኞች፣ የቡና ባንክ አጠቃላይ ቅርንጫፎች ድጋፋቸውን እንዲያደርጉልን ባቀረብልናቸው ጥያቄ መሰረት ጥሩ ምላሽ እየሰጡ ነው ያሉት። ያው ማንኛውም የመንግስት ሰራተኛ፣ ክልላችን ውስጥ ያለ የመንግስት ሰራተኛ እየሰጠ እንዳለው ድጋፍ ሁሉ እነዚህም እያደረጉ ነው ያሉት። ሌሎች የፋይናንስ ተቋማትም ድጋፋቸውን እየገለጹልን ያሉ፣ የወር ደመወዛቸውን እየሰጡ የሚገኙበት ሁኔታ ነው ያለው።
ከተለያዩ የህብረተሰብ ክፍሎችና ተቋማት የሚሰበሰበው ገንዘብም ክልሉ ባቋቋመው የህልውና ዘመቻ የድጋፍ አሰባሳቢ ኮሚቴ የባንክ ሂሳብ ቁጥሮች አማካኝነት መሆኑን የድጋፍ አሰባሳቢ ኮሚቴው ምክትል ሰብሳቢ ዶክተር ጥላሁን መሀሪ ጠቅሷል። የሚሰበሰበው ድጋፍም የክልሉን የጸጥታ መዋቅር ለመደገፍ ብቻ የሚውል መሆኑን ህብረተሰቡ ተረድቶ የህልውና ዘመቻው እስኪጠናቀቅ ድረስ ድጋፍ ማድረጉን እንዲቀጥል ጥሪ አቅርበዋል።
ሁሉንም ከዚህ ጋር የተያያዘው በሙሉ ከዚህ ነው እየሸፈን ያለ ነው። በተለይ በዚህ አሁን ሁለተኛው ዙር ከተጀመረ በኋላ ለዚህ ይሄ ገንዘብ ለሌላ ዓላማ የማይውል መሆኑ ህብረተሰቡ እንዲረዳ እንፈልጋለን። አንዳንዴ የምንሰበስበው ገንዘብ በቀጥታ ለዚህ ዓላማ ይውላል የሚል በርካታ ጥያቄዎች ወደኛ ይቀርባሉ። ለዚህ ይሄ ለሌላ ዓላማ የማይውል መሆኑን፣ ለዚሁ purpose ብቻ የሚውል መሆኑን፣ ሂሳቡም ለብቻው ተለይቶ የሚያዝ መሆኑን ህብረተሰቡ በዚህ ልክ እንዲረዳ እንዲገነዘበን እንፈልጋለን።
ህብረተሰቡ ድጋፉን ሲያደርግም በሐሰተኛ ሰዎች እንዳይጭበረበር ጥንቃቄ ማድረግ እንዳለበት ተጠቁሟል።